በሀገራችን ኢትዮጵያ በተለያዩ አካባቢዎች እንደየባህላቸው በበዓላት ሆነ በአዘቦት ቀን የሚሰናዱ ባህላዊ ምግቦች አሉ። በደቡብ ኢትዮጵያ ደግሞ መገለጫቸው የትየለሌ ነው።
የቡርጂ ብሔረሰብ የባህላዊ ምግቦች የተለያዩ ናቸው። የሚዘጋጁትም ከተለያየ የእህልና የተክል አይነቶች ነው።
ቡራቡርጂ ወይም ቦሎቄ በአካባቢው በብዛት የሚመረት ሲሆን ከአካባቢው አልፎ ለማዕከላዊ ገበያ የማቅረብ አቅም ያለው አካባቢ ነው።
ተዘውታሪ ምግቦች የሚባሉ አሉ። ኩርኩፋ በቋንቋው ቢጤ የምንለው፣ ሩኬ፣ ጎልጋ፣ ፍቄ፣ አርከሌ እነዚህ ከሚዘወተሩ የሚጠቀሱ ናቸው።
ከዚህም አንዱን መዘን ለመመልከት እንሞክር። የቡርጂ እናቶች ከቦሎቄ በብሔረሰቡ አጠራር ቡራቡርጄን በመጠቀም የተለያዩ ምግቦችን ያሰናዳሉ። ከነዚህ ምግቦች መካከል ፍቄ፣ አርኮሌ፣ ቦያን መጥቀስ በቂ ነው። በጣም ጣፋጭና ተወዳጅ ምግቦች በመሆናቸው በአካባቢው ተወላጆች ዘንድ ይዘወትራሉ።
ከበዓላት አንጻር ስንወስድ ለምሳሌ እንግዳ ሲመጣ አብዛኛውን ጊዜ የወተት ተዋጽኦ የሆነ ምግብ ነው የሚዘጋጀው። ካለ የቤት እንስሳ ከቤት ካላቸው ከሱ የሚዘጋጅ አለ። ጉርዶ ጠንከር ያለ ወይም ትንሽ ደረቅ ያለ ይሆናል። ቡልቃ የሚሉት አለ፣ ቀጠን የሚል። ከዛ ውጪ በሙቅ ደረጃ የሚዘጋጅ እንደ ደሬሮ የመሳሰሉ አሉ።
እናቶች እነዚህን ባህላዊ ምግብ ሲያሰናዱ የተለያዩ ሂደቶችን ያልፋሉ። በሂደቱም የእናቶች የሙያ አቅም ይፈተናል።
ቡራ ቡርጄ ማለት እንግዲህ የአማርኛው አቻ እንዴት እንደምናገኝ ቡራ ማለት አብላጫ ማለት ነው። ቡርጄ ማለት ያው ብሔረሰቡ ነው። ለብሔረሰቡ የሚበልጥ ወይም የተሻለ የሆነ ከጥራጥሬ የተመረጠ እንደማለት ነው። ሌሎች አሁን አብዛኞቹ እነ ባቄላ፣ እነ አተር፣ እነ ሽምብራ ምናልባት ከሌላ አካባቢ የመጡ ናቸው። ይሄ እዚሁ አካባቢ ከተለያየ የአደንጓሬ ዝርያ ውህደት የተፈጠረ ወይም የተገኘ ስለሆነ ቡራ ቡርጄ ተብሎ ተሰይሟል።
እንግዳ ተቀባይ የሆኑት የቡርጂ እናቶች ጥቁር እንግዶቻችን ናችሁ፣ ፍቄ የተሰኘውን ባህላዊ ምግብ ብትቀምሱልን ሲሉ ምግቡን ማሰናዳት ጀመሩ። እኛም ይህ እጅግ ጣፋጭ የማህበረሰቡ የባህል መገለጫ የሆነውን ምግብ ከባህል መሰናዷችን መካከል አካተን ይዘንላችሁ ቀረብን። ፍቄ ለምግብነት እንዲበቃ በቅድሚያ ቡራቡርጄው ተበጥሮ ተለቅሞ መዘጋጀት የግድ ይላል።
ከምግብነት አንጻር ስንወስድ ለብዙ ነገር ከብዙ ጋር ነው መብላት የሚቻለው፣ ከዘመናዊ አመጋገብ ጋር። አሁን ቡራቡርጄ ከስጋ ጋር ራሱ ብቻውን ይጠቀማሉ። ከቲማቲም ጋር መጠቀም ይቻላል። ከሩዝ ከካሮት ጋር መጠቀም ይቻላል። ማለት ከመኮሮኒ ጋር መጠቀም ይቻላል። እኛ አሁን የተፈለገው ከፍቄ ጋር ነው። ፍቄ የብሔረሰቡ ባህላዊ ምግብ ነው። ፍቄ ሲዘጋጅ ከምንድን ነው የሚዘጋጀው ስንል ቅድም ከዘረዘርኳቸው የእህል አይነቶች ከስንዴ በቀር ሌሎች ይዘጋጅ። ስንዴና ጤፍ ሲቀሩ በገብስ ሊሰራ ይችላል፣ ታሽቶ በማሽላ ሊሰራ ይችላል። ማሽላ የተለያየ ዝርያ ያለው ነጭ አለ፣ ጥቁር አለ፣ ቀይ አለ፣ ቡኒ አለ። ከበቆሎ ሊሰራ ይችላል።
ለፍቄ ባህላዊ ምግብ ሶስት ወሳኝ ነገሮች ማለትም ቦሎቄ፣ የተፈጨ በቆሎ እንዲሁም ጎመን ያስፈልጋል።
የበቆሎ ፍቄ ለመስራት ቅድሚያ በቆሎ መኖር አለበት። በቆሎ ይኖራል። የበቆሎውን ደግሞ ያመረተችው እናት ትኖራለች። እናት ያንን በቆሎ ትወስድና ታበጥራለች። አስፈላጊ የሆኑ ቆሻሻዎች ከውስጡ ካወጣች በኋላ ለመፍጨት ዝግጁ ናት ማለት ነው።
ቀጥሎ የተለቀመው ቡራቡርጄ ተቀቅሎ እስኪበስል በቆሎው በባህላዊ መፍጫ የድንጋይ ወፍጮ ይሰናዳል። የቡርጂ እናቶች በዚህ የተካኑ ናቸው። በተለያዩ ዜማዎች ቤተሰቦቻቸውን እያወደሱ ስራቸውን ያከናውናሉ።
እንግዲህ መፍጫ የራሱ የሆነ መጅና ወፍጮ አለው። እኛ ሀመንጣ ነው የምንለው፣ በእኛ ሀመንጣ የምንለው። እሱን ደግሞ ከመደገፊያ ጋር ታዘጋጃለች። ከፊት ለፊት የዱቄቱ ማረፊያ ቁርበት አለ። የፍየል ቁርበት ወይም የሚዳቋ ቁርበት ታረግና እየፈጨች መሀል ላይ ጎመን አለ፣ ቡራቡርጄ አለ። ጎመኑን ትከትፋለች።
ተረኛው ጎመንም በእናቶች ተቀንጥሶ ተከትፎ ለባህላዊ ምግብ ዝግጅት በተገቢ ሁኔታ ይዘጋጃል።
ቡራቡርጄ ትንሽ በሰል እንደማለት ስል ጎመኑን ትወስዳለች። ጎመኑን ደግሞ እንደገና ትከትፋለች፣ ታስገባለች። አሁን ተመልሳ እሳትም እየቆሰቆሰች ባህላዊ ሀመሬ የሚሉት ጨዋታም አለ። የራሷን ቤተሰብ የአባቷን ሙግስና ጀግንነት በእርሻውም በሌላውም እሱን እያወደሰች ትቀጥላለች።
በቅደም ተከተል የተሰናዱት አስፈላጊ ግብዓቶች ወደ ምግብ ማብሰያው ይጨምራሉ።
መፍጨቱን ካጠናቀቀች በኋላ ዱቄቱን ጠረግ ጠረግ አድርጋ በገበቴ ወይም እኛ ቆሬ ነው የምንለው፣ በቆሬ ትወስዳለች። አሁን ንጹህ ውሃ መፈለግ ነው። ውሃ ትፈልጋለች። ውሃውን ካዘጋጀች በኋላ እጇን ተጣጥባ ማሸት ነው።
ሲታሽ ጥንቃቄ ይፈልጋል። በጣምም እንትን ካለ፣ ከለሰለሰ በኋላ ምንቸቱ ውስጥ ከገባ ለማውጣት ጊዜ ይፈጃል፣ ይሞቀሙቃል። ሁለተኛ ሊጓጉል ይችላል፣ ሊጓጉል ይችላል። ለዚህ በሚታሽበት ጊዜ ውሃ በብዛት ሳትጨምር በትንሹ ውሃ እየጨመረች እንዲህ ያደረገች፣ በትንሹ እየጨመረች እያሸች እያሸች እንዲህ ስታረግ ፍርክስክስ ማለት አለበት። ከዛ በኋላ ነው በትንሹ ትጨምርና ትከድናለች። አሁንም ትጨምርና ትከድናለች። በአንዴ ከገባ ቅድም ያልኩት አይነት ነገር ሊፈጠር ስለሚችል እስከዛ ድረስ ግን እሳቱ መቀጣጠሉን አይተውም። ለምን? ውሃው ከቀዘቀዘ ይጓጉላል። ስለሚጓጉል ውሃ ምንቸቱ ስር እሳቱ መጥፋት የለበትም።
የፍቄ ባህላዊ ምግብ በዚህ መልክ ከተሰናዳ በኋላ ለምግብነት መድረሱን እናቶች የሚያውቁበት መንገድ አሏቸው።
ማያ እንትን ጎርምሉት በሱ ትሰካካለች። ወጋ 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 ታረጋለች። ያ ወጋ ወጋ በምታረገው ከታች የታመቀው እንፋሎት ይወጣና የላኛውንም እንዲዳረስ መልሳ ደግሞ ትከድናለች። መልሳ ከከደነች በኋላ የተወሰነ ጊዜ ከቆየች እንደገና ያልተወጋ አካባቢ ወጋ ወጋ ታረግና ወስዳ እጇ ላይ እንዲህ ታረጋለች። በስሎ ከሆነ ይጣበቃል፣ ካልበሰለ ይፈረካከሳል። ከዛ እንዲህ ስታረግ የሚጣበቅ ከሆነ ትወስድና ትቀምሳለች። ትንሽ ከደን አድርጋ ከዛ በኋላ ለማውጣት ስትፈልግ የላኛውን አካል ብቻ እንደማማሰል ታደርጋለች። እስከ ታች ካማሰለች ይይዛል፣ እሳት ስላለው ይይዛል። ከያዘ ደግሞ ሽታ አለው።
ለቡርጂ ማህበረሰብ ፍቄ ተወዳጅና ዘውትር ሊቀርብ የሚችል ባህላዊ ምግባቸው ነው።
ሰፋ ያለ ሄለንቄ የሚሉት አለ። ልክ እንደ ሳፋ ትሪ ማለት ነው። እሱ ላይ ገልበጥ ታደርጋለች። ጎመኑና ቡራቡርጄው ከስር ስለሆነ መደበላለቅ አለበት። እሱን ቅድም ባልኩት በጎርሜ ታደበላልቃለች። ትንሽ ቀዝቀዝ ሲል በእጅ እጇን ታጥባ በእጅ ታደርጋለች። አሁን ቅቤ የሚባል ነገር የለም እንጂ በቅቤ በደንብ ይታሽና ከዛ የልጆች ለልጆች የአባወራና የማወራ አንድ ላይ ይሆናል። እርሻ የሚወሰድ ሰው ካለም ለብቻ ይታሰራል። በዚህ መልኩ የዝግጅቱ ይጠናቀቃል።
ለጥቁር እንግዶች የተሰናዳው ባህላዊ ምግብ ሂደቱን አልፎ ልንመገበው ነው። በጣም ይጣፍጣል፣ እጅግ በጣም። እናንተም እንድትመገቡት ተጋብዛችኋል። ወደ ሌሎቹ የሀገራችን ክፍል በሌላ ቅኝት እስክንመለስ ሰላሙን ተመኘን።